ሰላም ሰላም የቻናሌ ቤተሰቦችና ተከታታዮቼ፣ እንደምን ከርማችኋል? እንደምን ቆያችሁ? እግዚአብሔር ይመስገን ሰላም ነኝ። እንግዲህ ጠፍቻለሁ በአንዳንድ ምክንያቶች። ዛሬ ደግሞ በስራዬ ብቅ ብያለሁኝ ውዶችዬ፣ እና subscribe፣ like እያደረጋችሁ አብራን እስከ መጨረሻው ቪዲዮ እንድትከታተሉኝ በትህትና ጋብዛለሁ። የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም በጤና አደረሳችሁ አደረሰን። የትንሣኤው መጪው በዓል የሰላም፣ የፍቅር፣ የአንድነት ያደርግልን። ይህን ቪዲዮ እንግዲህ የእንጀራውን አሰራር አብራችሁ እስከ መጨረሻው ቪዲዮ ተከታተሉኝ እና እዚህ ጋር እንደምታዩ 2 ኩባያ ከግማሽ ውሃ አቅርቤያለሁ። እንዲሁም ደግሞ 2 የሾርባ ማንኪያ እርሾ አድርግበታለሁኝ። እዚህ ጋር ነጭ ዱቄት አዘጋጅቻለሁ። አንድ 6 ማንኪያ የሾርባ ማንኪያ እጨምርና ይህንን በኬክ መምቻ እመታውና በደንብ በጥብጬ ማለት ነው እንከድነን ከድነን እናስቀምጠዋለን። ቢያንስ ለ7 ሰዓት ያክል፣ ለ7 ሰዓት ያክል ከድነን እናቆየዋለን። እንግዲህ ቪዲዮ ትንሽ ስለፈጠነብኝ እየፈጠንኩ ነው እያወራው ያለው፣ ያው ቪዲዮ እንዳይረዘምባችሁ ብዬ ስላሰብኩኝ ቆራርጬው ነውና። እና እዚህ ጋር የዳቦ ዱቄት አዘጋጅቻለሁ። በጣም ነጭ አይደለም፣ መካከለኛው ዱቄት ነው ያዘጋጀሁት እና እኔ ለራሴ የሚበቃኝን አዘጋጅቻለሁ እዚህ ጋር። እና በመካከለኛ እሳት እያመስኩ ነው የምገኘው። ትንሽ color ቀየር እስከሚያደርግልኝ ድረስ አምሰዋለሁ። ያው የሚታመሰው ልክ ሳይታመስ ቢቦካ እንግዲህ ልክ እንደ ዳቦ ስለሚያያዝ ነው፣ ለመጋገር ስለማይሆን ነውና ቆንጆ እንጀራ እንዲወጣልን ከፈለግነ ግዴታ በዚህ መልኩ ነው ማዘጋጀት ያለባችሁ። እስከ መጨረሻው ቪዲዮ ተከታተሉኝ። ቆንጆ እንጀራ ልክ የጤፍ የሚመስል እንጀራ ነው የምታገኙት ማለት ነው። እና እኔ ቪዲዮውን አስቁሜ በደንብ አምሼው ሞቅ እስከሚል ድረስ በዚህ መልኩ አምሼ ጨርሼ መጥቻለሁኝ። እና ቅድም ጠዋት ላይ ያዘጋጀነው እርሾዬ በዚህ መልኩ ጠለል ብሎልኛል። እና ከላይ ያለውን ይሄን እንትኑን ማጥለል አለብን። የቆምጣጤውን እርሾውን ጠለል አድርገን መድፋት አለብን። እንጀራው እንዳይጣፍጥ የሚያደርገው ይሄ ነውና። እና እንዳልኳችሁ ዱቄቱን በደንብ እንዳይቃጠል አድርጋችሁ ተጠንቅቃችሁ እጃችሁ ሳትቦዝኑ ነው ማመስ ያለባችሁ። እና ጠለል አድርጌ ይሄን ጠለል ያረኩትን ይሄንን እደፋዋለሁኝ ቀጥታ። ከዛ ይሄንን ወደ ማቡኬ እገለብጣለሁ ማለት ነው። ማቡኬ ይሄ ነው። ከዛ እርሾዬን ከስር ያለውን ነገር ለማስነሳት በኬክ መምቻ እየመታሁት ነው። ከዛ ቀጥታ ወደ ማቡኬ እገለብጠዋለሁኝ። ከዛ ትንሽዬ ውሃ እጨምርና አለቅልቄ ቀጥታ እዚህ ጋር እጨምራለሁኝ ማለት ነው። ከዛ እንደዛ ካደረኩት በኋላ የሚበቃኝን ጨው እጨምራለሁ። ውሃ ውሃ እንዳይል ጣዕሙ ቆንጆ እንዲሆንልን ጨው ጨምሬበታለሁኝ እና ይህንን እጄን ታጥቤ በደንብ አድርጌ አሟሟዋለሁ። እንደዚህ ኮረፋት እስከሚሆን ድረስ እንጀራው ራሱ በጣም ቆንጆ ነው የሚሆነው። እርሾ እንደዚህ ስትመቱ ልክ ኮረፋት ያወጣል ማለት ነው። እና በደንብ እንደዚህ ከመታወት በኋላ ቀጥታ ዱቄታችንን ቅድም ያመስኩትን ዱቄቴን ሳይበርድ እስኪበርድ ድረስ መጠበቅ የለባችሁም። ምክንያቱም ያለ አብሲት ስለሆነ የምንጋግረው የምናቀጥነው ሳይበርድ እዚሁ ላይ እንዲሁ እንትን ማለት አለባችሁ፣ መንፋት አለባችሁ። እና እንደዚህ ነፍቼ ጨርሼ እመለሳለሁኝ። ያው ወንፊቴ ትንሽ ስለሆነች ቪዲዮ እንዳይረዝምባችሁ ነፍቼ ጨርሼ እመጣለሁ። እና ነፍቼ ጨርሼ መጥቻለሁኝ። እዚህ ጋር እንደምታዩት በደንብ ቆንጆ አድርጌ የቆላሁት እንዲሁም ደግሞ እዚሁ ቤት ነው የፈጨሁትና ቆንጆ አብሽ አለኝ። አብሽ ያለው እንጀራ አንድ ይለሰልሳል፣ ሁለት ጣዕሙ ቆንጆ ነው የሚሆነውና አንድ ሾርባ ማንኪያ አብሼን አድርጌ እንደዚህ ቀላቅየዋለሁኝ። እና ቀጥታ በጣም ባልሞቀ በጣም ባልቀዘቀዘ ውሃ መካከለኛ በሆነ ውሃ እሽት አድርገን በደንብ እናቦካዋለን ማለት ነው። እንዳልኳችሁ አብሲት አንጠቀምም። ለዛ ነው ትኩሱን የምናቦካው ማለት ነው። እዚህ ጋር አብሲት ቢጨመር ነገ እንትኑ ከምጣዱ አይወጣም።
ስለዚህ መካከለኛ በሆነ ውሃ፣ በጣም ባልቀዘቀዘ በጣም ባልሞቀ ውሃ፣ በመካከለኛ ውሃ ጠብ እያደረጋችሁ በደንብ መታሸት ይፈልጋል። ትልቁ ነገር እንጀራው ላይ እንጀራውን የሚያሳምረው ማሸት ነውና እና በደንብ ማሸት አለባችሁ። ሁለት እኔ ካሜራውን ለመያዝ ስላልተመቸኝ ነው፣ በአንድ እጄ ስለሆነ የምቀርጸው በአንድ እጄ አቦካለሁና ካሜራውን አስቀምጬ በደንብ በሁለት እጄ ነው ማሸው እና እያሸሁት ነው የምመለሰው ማለት ነው። እንደዚህ ውሃ እየጨመርኩኝ በደንብ አሸዋለሁ። ለእናንተ ለማሳየት ነው እንደዚህ በአንድ እጅ እንትን የምለው። ከዛ ካሜራውን አቆመውና በደንብ አድርጌ አሸዋለሁ በሁለት እጅ ማለት ነው። እና እንደዚህ ጠብ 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 እያደረግን እስከሚቀጥንልን ድረስ እስከ መጨረሻው እንደዚህ ማድረግ አለብን ማለት ነው። ልክ እንደ ኢትዮጵያ እንጀራ ነው እያቦካው ያለሁት። እንግዲህ ይኸው የጤፍ እንጀራ ነው የሚመስለው። እውነት የጤፍ ሊጥ ነው የሚመስለው ስታዩት ራሱ የፊኖ ዱቄት ሳይሆን የጤፍ በጣም ነው የሚያምረው። እና በዚህ መልኩ በደንብ እያሸው ትገኛለሁኝ። ስልኬን እያስቀመጥኩኝ ካሜራዬን እያስቀመጥኩኝ እንደዚህ እያሸው ትገኛለሁ። የጓጎለ ከመሰላችሁ እንደዚህ በደንብ በሁለት እጃችሁ ማሸት አለባችሁ። እንዲሁም ደግሞ የጓጎለው ካለ ዋናው በእጃችሁ አሽታችሁ ማብኳታችሁ ነው እንጂ ከእርሾ ጋር ስለሚብላላ ምንም ችግር የለውም። እንግዲህ በምችለው አቅሜ እያሸው ትገኛለሁኝ። እናንተም እንደዛው በደንብ ማሸት አለባችሁ። ከልባችሁ ሆናችሁ እንደዚህ አሰራሩን ካስከበ አይታችሁ ከሰራችሁ አይበላሽም። ብዙ ጊዜ አንዳንድ እህቶቼ አልወጣልኝ አለ፣ ያንቺን አልመስላለ ምናምን ይላሉ። ብዙ comment ያለሁና እና አሰራሩን መጀመሪያ በደንብ እያያችሁ እንደዚህ step by step እያያችሁ መጨመር ምን እንደጨመሩ መቼ እንደሆነ ምናምን የሚለውን ካያችሁ ቆንጆ ሆኖ ነው የሚወጣው። ደረጃ በደረጃ እያያችሁ ሁሉንም ነገር በሂደት ተከትላችሁ ብትሰሩት ቆንጆ ሆኖ ይወጣላችኋል። እና እንደዚህ በደንብ አቅጥኘዋለሁኝ። ነገ መጋግረው በዚህ መልኩ ነውና በደንብ አቅጥኘዋለሁ። እና በደንብ አቅጥኘዋለሁ ስላችሁ ያው የምትጋግሩትን አለ የለ በዛ ልኬት ከድኜ አሁን ነገ እንገናኝ። እና ዛሬ ይኸው እንግዲህ ትላንትና አብኩተን ክድና አድርገን ያሳደርነው ሊጣችን ኩፍ ብሎ ቆንጆ ሆኖ እንደዚህ አግኝቼዋለሁ። በጣም ያምራል። እንዳልኳችሁ አብሴት አንጠቀምም። ማታ አቅጥነን ነው ያሳደርነው። ይኸው እንደዚህ ሆኖ ነው ያደረው። ይኸው በጣም ነው የሚያምረው። እና ይህንን የጓጎለ እንትን ያለ ስለመሰለኝ ከታች የዘቀጠ ከላይ ደግሞ ኩፍ ያለ ነገር ስለነበረ በኬክ መምቻ መተዋለሁኝ ማለት ነው። ከላይም ከታችም አንድ እኩል እንዲሆንልኝ። በጣም እየፈጠንኩ ማወራ ይመስለኛል። ያው ቪዲዮ እንዳይረዝም ስለፈለኩኝ ቁርጥ ቁርጥ እያደረኩ ስለነበረ ለዛ ነው ቶሎ እየፈጠንኩ ማወራው እና ይሄን ይመስላል። ቀጥታ ወደ መጋገሪያችን እንሄዳለን። እሳቱን እንግዲህ ከትልቁ ላይ ጋዝ ላይ ለኩሼዋለሁኝ። ትንሽ አይኑ ጠበብ ያለ ስለሆነ ብዙም እንትን አይልም፣ ግን ያው እሳት ይፈልጋል በደንብ። እና እዚህ ጋር ትንሽ የወይራ ዘይት ጠብ አድርጌ ለአንድ ጊዜ ነው፣ ደጋግሜ አላደርግም። በጀርባው አይንም ሊያወጣ ስለሚችል አታብዙ ዘይት፣ ድርቅ አድርጋችሁ በዚሁ እያሻችሁ እስከ መጨረሻው ድረስ መጋገር ትችላላችሁ ማለት ነው። እና እዚህ ጋር እንግዲህ እንጀራዬን እየጋገርኩ እገኛለሁኝ። ክዳኑ እንግዲህ የብረት ድስት ክዳን ነው። እኩል እንዲያውም አልሆነልኝም። ትንሽ መጥበሻው በለጠ ማለት ነው። በጣም የሚያምር እንጀራ እየወጣልኝ ነው። ይህንን ይመስላል። እንትኑ ላይ ሱፍራው ላይ እያበረድኩ እገኛለሁኝ። እንጀራውን እንዳወጣችሁ ወዲያው መደራረብ የለባችሁም። ትንሽ ፎጣው ላይ እንፋሎቱን መጠጥ ሲያደርግላችሁ መጀመሪያ ፎጣው ላይ፣ ከዛም በኋላ ደግሞ ወደ አዘጋጃችሁት ስፍራ ላይ መደርደር ነው። መጀመሪያ ፎጣው ላይ መጠጥ ያደርገ ቀዝቀዝ ሲል ደግሞ እዛኛው ላይ ወስዳችሁ ማቀዝቀዝ። አዎ በዚህ መልኩ መጀመሪያ ፎጣው ላይ እንዲመጥልኝ ትኩሱን እንፋሎት እንዲወጥልኝ አደርጋለሁ። ከዛም በኋላ ደግሞ ሱፍራው ላይ እደረድረዋለሁ። ከዛ እየበረደውን ደግሞ አንድ ቦታ ላይ ወስጄ እደረድረዋለሁ ማለት ነው።
እና በዚህ መልኩ ቅድም ጠብ ባደረግናት ዘይት እንደዚህ እያሰስኩኝ እየጋገርኩ እገኛለሁ ማለት ነው። ካሜራዬ እንግዲህ ምንም ማድረግ አይቻልም። በአንድ እጄ ጋግራለሁ፣ በአንድ እጄ ቀርጻለሁ። ለዛ ነው ብዙም ስጋግር የማላሳያችሁ፣ በአንድ እጅ ስላልተመቸኝ ነው። የኔ ጋዝ ትንሽ እንዳልኳችሁ አይኑ ጠበብ ያለ ስለሆነ ለዛ ነው በጣም ማቆየው አይኑ እስኪ ከፍትልኝ ድረስ። እና ቶሎ ቶሎ መክፈት አለባችሁ። አታቆዩት፣ ጀርባው ይቃጠልባችኋል። ቀይ ነው የሚያደርገው ወይም ምጥጥ ያደርገዋል እና የእንጀራ ወዙ ስለሚጠፋ ቶሎ ቶሎ መክፈት አለባችሁ። በጣም ነው የሚያምረው እንጀራ። የዛሬ ቀድሜ የጋገርኩት በነገራችን ላይ ለእናንተ ለማሳየት ያክል ነው እንጂ ቅዳሜ ዕለት ነበር የምጋግረው። ቀድሜ የስቅለት አርብ ዕለት የጋገርኩት ለእናንተ ለማሳየት ያክል ነው። ይህንን እንግዲህ እኔ እፍና አድርጌ እስከ እሁድ ድረስ አቆየዋለሁ ማለት ነው። በነገራችን ላይ በጣም ብዙ ሊጥ ነው ያቦካሁት። እንዲሁም ደግሞ እየጋገርኩ ያለሁት በጣም ብዙ ነው። ሰዎቼ ይበላሉ። በነገራችን ላይ በጣም ነው የሚወዱት የኢትዮጵያ እንጀራ፣ እንዲሁም ደግሞ ክሽን ባለችው ወጥ ይበላሉ ማለት ነው። አብሬያቸው ነው እንግዲህ ምበላው። ለማን ነው የሁሉ የጋገርሽው እንዳትሉኝ። እና ይህንን ይመስላል። በጣም ያምራል እንጀራው። እና እንደዚህ እየጋገራችሁ የእንጀራ ናፍቆት ያለባችሁ እህቶቼ፣ በርበሬ እንግዲህ አለ በየቦታው። የኢትዮጵያ ሱቅ እንኳ ባታገኙ ማንኛውም ብጋላ ውስጥ፣ ሱፐር ማርኬት ውስጥ አለ በርበሬ። እና ያን አስመጥታችሁ በተለያየ በድንች፣ በምስር፣ የተለያየ ድንች በምስር እያደረጋችሁ እየሰራችሁ እንደዚህ መብላት ትችላላችሁ። ሁሌም እንጀራ እንደናፈቀን መኖር የለብንም። በቃ አረቦች እንኳ ባይፈቅዱም በራሳችን ገንዘብ እየገዛንም ቢሆን መብላት፣ ህይወት ዛሬ ናት። እና እንደዚህ እያበረድኩ እየጋገርኩ እገኛለሁ። እና እንግዲህ ስለተከታተላችሁኝ አመሰግናለሁ። በዛው subscribe፣ like ማድረጋችሁን አትርሱ። አዲሶችም subscribe አድርጉኝ፣ የደወል ምልክቷን ተጫኑ፣ ሁሌም አዳዲስ ቪዲዮ ስሰራ እንድታገኙኝ። እና በጣም አመሰግናለሁ ስለተከታተላችሁኝ፣ ጊዜያችሁ መስዋዕት ስላደረጋችሁልኝ አመሰግናለሁ። መጪው በዓል የሰላም፣ የፍቅር፣ የአንድነት ያድርግልን። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ሰላም ለሀገራችን፣ አንድነትን ያምጣልን። እና ይህንን ይመስል ነበር ቪዲዮዬ። በጣም አመሰግናለሁ። እንደዚህ እየደረደርኩ ነው እንግዲህ የበረደውን የበረደውን እንደዚህ በዚህ መልኩ ደርድሬ። እኔ ብዙም ፍሪጅ ለማስቀመጥ አልወድም፣ ግን ያው እንትን AC ካለበት ላይ እዛ እፍና አድርጌ አስቀምጠዋለሁ ማለት ነው። በጣም ለስላሳ ነው፣ በጣም ያምራል። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ።